ኢትዮጵያና ሶማሊያ፣ ሲዳማ ክልልና ቢላል በጎ አድራጎት ማህበር፣ ሱዳን ትሪቡንና ኢትዮጵያ፣ ሳውዲና አዲሱ ሹመት።
ከጀይሉ 45 ጋር ሙስጠፋ መሐመድ።
የበርካታ ሰዎችን ሕይወት እየቀጠፈና ንብረትን እያወደመ በሀገር ላይ ኪሳራ እያደረሰ የሚገኘው የትራፊክ አደጋ ዛሬም በሀገራችን የብዙ ሰዎችን ሕይወት ለአካል ጉዳትና ለሞት በመዳረግ ላይ ይገኛል። ለዚህ አደጋ እንደ ዋነኛ ምክንያት የሚጠቀሱት የመንገዶች ብልሽትና ከአቅም በታች የሆነ የአሽከርካሪነት ልምድ ማነስ ዋነኞቹ ናቸው። በእነዚህና በሌሎች ምክንያቶች የሚደርሱ ጉዳቶችን ለመቀነስ ሁሉም በያለበት ኃላፊነቱን በአግባቡ ሊወጣ ይገባል እንላለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። ኢትዮጵያ ከአዲሱ የሶማሊያ መንግስት ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን ገልጻለች። መሐመድ ኑር አሊ ተጨማሪ አለው።
የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በኢትዮጵያ ጉብኝት ለማድረግ በዛሬው ዕለት አዲስ አበባ መግባታቸውም ታውቋል። ፕሬዝዳንት ሐሰን ሼህ መሐመድ አዲስ አበባ ቦሌ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካናቸው በፕሬዝዳንት ሐሰን ሼህ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት ማድረጋቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነትም ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግም ትኩረት ሰጥተውበታል። ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውንና ሁለቱ ሀገራት የሚያጋጥማቸውን የጋራ ችግሮች ለመፍታት የትብብር አስፈላጊነትን ማመላከታቸውንም ጽህፈት ቤቱ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗንም አረጋግጠዋል። በተለይም ለኢኮኖሚ እድገት አስተዋጽኦ ሰጥተዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ በመቀጠልም የኢንፎርሜሽን መረብ ደህንነት አስተዳደር ኢመድአን መጎብኘታቸውም ታውቋል። በዚህም የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ፕሬዝዳንቱንና ለልዑካን ቡድናቸው የአስተዳደሩን የዲጂታል ኤግዚቢሽንና የሳይበር talent ልማት ማዕከልን ለእንግዶቹ አስጎብኝተዋል።
በሲዳማ ክልል የሚገኘው ቢላል በጎ አድራጎት ማህበር በተለያዩ መድረሳዎች ለሚገኙ የአቅም ችግር ላለባቸው ተማሪዎች የትምህርት መማሪያ ቁሳቁሶችን ድጋፍ ማድረጉን ገልጿል። ይህንን ጉዳይ በተመለከተ ከበጎ አድራጎቱ ዋና ጸሐፊ ጋር የስልክ ቆይታ አድርገናል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
በሲዳማ ክልል የሚገኘው ቢላል በጎ አድራጎት ማህበር በተለያዩ መድረሳዎች ውስጥ ለሚገኙ ተማሪዎች የትምህርት መማሪያ ቁሳቁሶችን ድጋፍ ማድረጉ ታውቋል። ቢላል በጎ አድራጎት ማህበር ከቀን ገቢዬ አንድ ብር ለወገኔ በሚል መሪ ቃል የተቋቋመው በጎ አድራጎት ማህበር የተለያዩ አነስተኛ ገቢ ላላቸው ዜጎች የተለያዩ ድጋፎችን እያደረገ እንደሚገኝም ተገልጿል። ይህንን ጉዳይ በተመለከተ የቢላል በጎ አድራጎት ማህበር ዋና ጸሐፊ ወጣት አብድል ሐኪም ሙዘይንን የስልክ ቆይታ አድርገን ስለሚሰሩት የስራ እንቅስቃሴዎችም አጋርቶናል።
ከቀን ገቢ አንድ ብር ለወገኔ በሚል ነው በየወሩ ከምንሰበስበው ብር ነው ይህን ነገር የምናደርገው እና ይህን ነገር ያው የተመለከተ ሰው ያው የአቅሙን ድጋፍ ቢያደርግ ነው። አሁን ለምሳሌ አረጋውያንን መርዳት፣ እንዲሁም አሁን በረመዳን፣ በበዓላት፣ በተለያዩ ወቅቶች የእህል አስቤዛ ድጋፍ ማድረግ እና ቢላል በጎ አድራጎት ማህበር በአጠቃላይ በመስጊድ ልማትም ይሰራል። በተለያዩ እንዳልኩ አቅመ ደካሞችን በማገዝ፣ በመርዳት፣ አረጋውያንን እንዲሁም የታመሙትን በማሳከም የመሳሰሉ ተግባራት ላይ ነው ተሰማርቶ የሚሰራው። ወደፊትም ኢንሻላህ ከዚህ በተሻለ የመስራት እቅድ አለን።
አሁን ላይ እያደረጉ በሚገኘው እንቅስቃሴዎች እነሱ ችግሮችን ለመቅረፍ እንቅስቃሴዎችን መጀመራቸው የጥቂቶችን ችግር ቢቀርፍም በአገራችን የሚገኙ ችግሮች ውስብስብ በመሆናቸው ሁሉም የበኩሉን ድጋፍ እንዲያደርግም ጥሪ አስተላልፏል።
አሁን ያው የኑሮ ውድነት ሆነ ባለበት የሀገራችን ሁኔታ እንደሚታወቀው በጣም በአነስተኛ ገቢ ለሚተዳደሩ ቤተሰቦች ከባድ እየሆነ ያለበት ሁኔታ ነው ያለው፣ በሌላ ነገሮች አንጻር ራሱ ስናየው ማለት ነው። አሁን ወደ ትምህርቱ ደግሞ ስንመጣ የዘንድሮ በጣም ከባድ ነው። እንደሚታወቀው ቅድም እንዳልኩ የአንድ ደብተር ዋጋ ከፍተኛ ወጪ በመሆኑ ከባድ ሁኔታ ውስጥ ነው የሚገኘው። እኛም አሁን እዛ ያሰባሰብነው list ራሱ በጣም ብዙ ልጆች ናቸው፣ ገና አላለቁም። ያን ሁሉ ማሟላት በራሱ ከባድ ነው፣ የደብተር ዋጋ እጅግ ከመናሩ የተነሳ ማለት ነው። እና ያው እነዚህ የሁላችንም ኃላፊነት ስለሆኑ እነዚህ ደግሞ እኛ ካለ እህት ወንድሞቻችን ከእኛ ጎን ያሉ ልጆች ናቸው። እንግዲህ ሌላው መጥቶ እስኪረዳቸው መጠበቅ የለብንም እና ያው እኛ ለመቅረፍ በአቅማችን እየተንቀሳቀስን ነው ያለነው። ግን ሁሉም ጋር መድረስ ደግሞ አሁን ከባድ ነው ለእኛ ካለን አንጻር ነው። እንደነገርኩ ከቀን ገቢ 1 ብር ለወገን በሚል ነው በየወሩ ከምንሰበስበው ብር ነው ይህን ነገር የምናደርገው። እና ይህን ነገር ያው የተመለከተ ሰው ያው የአቅሙን ድጋፍ ቢያደርግ ነው።
አሁን በሀገራችን እየተስተዋለ ያለው የተማሪዎች መማሪያ ቁሳቁሶች ከፍተኛ የዋጋ ጭማሪ በማሳየታቸው አነስተኛ ገቢ ያላቸው ቤተሰቦች ልጆቻቸውን ትምህርት ለማስቆም እየተገደዱ እንደሚገኝም መረጃዎች ያሳያሉ። በዚህም ሁሉም ዜጋ የበኩሉን ድጋፍና አስተዋጽኦ በማድረግ ተማሪዎች ከትምህርት ገበታ እንዳይርቁ ሁሉም ዜጋ ኃላፊነቱን ሊወጣ እንደሚገባም ተጠቁሟል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ኸይር ፈላጊ በጎነት ተግባር ይሻል በሚል መሪ ቃል የ1 ሚሊዮን ፕሮጀክት እና ዳሩል ኸይር ይፋ ተደረገ። ዳሩል ኸይር በሚል መጠሪያ ለዑለሞችና ዱዓቶች የመኖሪያ ቤት ግንባታን መሰረት በማድረግ ዑለሞችና ዱዓቶች ማህበረሰቡን በሃይማኖት ማስተማር፣ ማነጽና መኮትኮት ላይ በማተኮር ተሻጋሪ ትውልድን ለመገንባት ስለ ዑለሞችና ዱዓቶች ከዚህ በኋላ የእኛ ተግባር መሆን ይገባዋል በማለት እነሆ ዳሩል ኸይር በትናንትናው ዕለት ተበስሯል። ፕሮጀክቱ ይፋ ሲደረግ የፌዴራልና የአዲስ አበባ መጅሊስ ከፍተኛ አመራሮች ኡስታዝ አቡበክር አህመድን ጨምሮ የተለያዩ ጥሪ የተደረገላቸው እንግዶች በኤሊያና ሆቴል ታድመዋል። 1 ሚሊዮን ፕሮጀክት እንደ አንድ ሁነን የኸይር ፈላጊ አባል በመሆን 10 ብር በየወሩ በማዋጣት እንደ አንድ እጅ ሚሊዮኖችን ለመድረስ ማህበራዊ ኃላፊነቶችን ለመወጣት ለተለያዩ ፕሮጀክቶች እውን ማድረጊያ ፕሮጀክት አባል እንዲሆኑ ጥሪ ቀርቧል። በበርካታ ማህበራዊና ሰብአዊ ተግባራት ላይ የሚታወቁት የኸይር ፈላጊ ፈርጦች 1 ሚሊዮን መርሃ ግብርና ዳሩል ኸይር በይፋ በድምቀት አብስረዋል።
የዜጎችን ፍትሐዊ የኢኮኖሚ ተጠቃሚነት ለማረጋገጥና የሀገሪቱን የድህነት ምጣኔ ለማሻሻል የንብረት ታክስን ተግባራዊ ማድረግ እንደሚገባ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር ተናግረዋል። አፈጉባኤው ይህንን ያሉት የንብረት ታክስን ተግባራዊ ማድረግ እንዲቻል በተከናወነ ጥናትና በታክስ ሕግ ዙሪያ ከባለድርሻ አካላት ጋር ግብዓት ለማሰባሰብ በተዘጋጀው የውይይት መድረክ ላይ ነው። የንብረት ታክስን በፌዴራልና በክልል ተግባራዊ ማድረግ እንዲቻል በተከናወነው ጥናት ባለድርሻ አካላትን ያሳተፈ ውይይትም በአዲስ አበባ ተካሂዷል። በውይይቱ ላይ የሁለቱ ምክር ቤቶች አባላትን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎችም ተሳትፈውበታል። የንብረት ታክስ ግብዓት ማሰባሰቢያ መድረኩን አስመልክተው መልእክት ያስተላለፉት አፈጉባኤው የንብረት ታክስ ትርጓሜውና አፈጻጸሙ ከሀገር አገር የሚለያይ ቢሆንም ባደጉና እያደጉ ባሉ ሀገራት ተግባራዊ መሆን ከጀመረ ሰነባብቷል ብለዋል። በኢትዮጵያም የሀገርን ሀብት በፍትሐዊነት ለመጠቀምና መሰረታዊ የመንግስት አገልግሎቶችን ለዜጎች ለማዳረስ የንብረት ታክስን በማስተባበርና የገቢ ምንጭን ማሳደግ እንደሚያስፈልግም ገልጸዋል። አጥኚ ቡድኑ ከሁለቱም ምክር ቤቶች እንዲሁም ከፌዴራልና ከክልል የተውጣጡ መሆኑን አፈ ጉባኤው አክለው አብራርተዋል። ጥናቱ አገሪቱ ያለባትን የኢኮኖሚ ጫናና በታክስ ዙሪያ የተደነገጉ ሕገ መንግስታዊ ጉዳዮችን እንዲሁም የሌሎች ሀገራትን ተሞክሮ ያካተተ እንደሆነም ነው የጠቆሙት። ከአገሪቱ ወቅታዊ ሁኔታ አኳያ የንብረት ታክስን መጣል ጊዜው የሚጠይቀው ጉዳይ መሆኑን በጥናቱ ተመላክቷል ማለታቸውን የዘገበው ኢዜአ ነው።
ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት መያዙ ተገልጿል። ሀቢባ ሐምድላ።
97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት ተይዟል። መነሻዋን ከናይሮቢ ኬንያ መዳረሻዋን አዲስ አበባ ያደረገች ግለሰብ 97.48 ኪሎ ግራም የሚመዝን ኮኬን በያዘችው ሁለት ሻንጣ ውስጥ ይዛ ለማሳለፍ ስትሞክር በጉምሩክ ኮሚኒኬሽን ኤርፖርት ቅርንጫፍ በቁጥጥር ስር ውላለች። ተጠርጣሪዋ በትራንዚት መንገደኞች እና ቀረጥና ታክስ የሚከፈልበት እቃ ያልያዙ መንገደኞች በሚመጡበት በዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር በመጠቀም እያንዳንዳቸው 48.62 እና 48.86 ኪሎ ግራም ክብደት ያላቸው ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች። ግለሰቧ በያዘችው ሻንጣ ውስጥ የሚገኙ እቃዎችን በመፈተሻ መሳሪያው ኤክስሬ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም በመጠቅለል ለመደበቅ የሞከረች ቢሆንም፣ በተደረገው ጥብቅ ፍተሻና ክትትል በሻንጣ ውስጥ ያለው ኮኬን የተባለ አደንዛዥ መሆኑን ሊያረጋግጡም ችለዋል። አደንዛዥ እጹ ፍተሻውን አልፎ ቢገባ ዘርፈ ብዙ የሆነ ማህበራዊና ኢኮኖሚያዊ ጉዳትን ከማስከተሉም በተጨማሪ ለሽብርተኞች ቢተላለፍ የዜጎችን ደህንነት የማናጋት አቅሙ ከፍተኛ እንደሆነም ጉምሩክ ኮሚኒኬሽን አስታውቋል። የግለሰቧን እንቅስቃሴ በንቃት ሲከታተሉ የነበሩ የጉምሩክ ኮሚኒኬሽን ኤርፖርት ቅርንጫፍ ሰራተኞችና አመራሮች አስፈላጊውን ድጋፍ በመስጠት ለተሳተፉ የብሔራዊ መረጃ ደህንነት ሰራተኞች፣ በኤርፖርት የፌዴራል ፖሊስ ወንጀል ምርመራ ዲቪዥን እና ለጸረ አደንዛዥ እጽ ግብረ ኃይል ጉምሩክ ኮሚኒኬሽንም ከፍተኛ የሆነ ምስጋናውን አቅርቧል።
ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷን የሀገሪቱ ብዙኃን መገናኛ ሱዳን ትሪቡን ዘግቧል። ፈቲያ አንዋር።
ጎረቤት ሀገር ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷን የዘገበው የሀገሪቱ ብዙሀን መገናኛ ሱዳን ትሪቡን ነው። እንደ ዘገባው ከሆነ ሀገሪቱ ይህን ያሳወቀችው የሱዳን ሉዓላዊ ምክር ቤት አባሉ ሌተናል ጄኔራል ሸምሰዲን ካባሺ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛዋ አኔት ዌበርን ትላንት ማክሰኞ ተቀብለው ካነጋገሩ በኋላ ነው። አሁን በፌዴራል መንግስትና በህወሀት መካከል ሽምግልና አስተዋጽኦ ለማድረግ ዝግጁ ነኝ ያለችው ሱዳን የዛሬ 2 ዓመት ገደማ ከሰሜን እዝ መመታት በኋላ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ይህ ባለበት ሀገሪቱን የሚመራው የሉዓላዊ ምክር ቤቱ ከአኔት ዌበር ጋር በነበራቸው ቆይታ ሱዳን እንደ ኢጋድ የወቅቱ ሰብሳቢና የኢትዮጵያ ጎረቤት ለግጭቱ ሰላማዊ መፍትሄ ለማበጀት አስተዋጽኦ የማድረግ ፍላጎት እንዳላቸው ተናግረዋል ነው የተባለው። በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና ህወሀትን ጦርነት በሰላም ለመቋጨት የተለያዩ እንቅስቃሴዎች ሲደረጉ የነበረ ሲሆን፣ ከእነዚህ መካከል በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሊሴጉን ኦባሳንጆ የሚደረገው በዋነኝነት ተጠቃሽ ነው። ኦባሳንጆ ከተሾሙ አንስቶ አዲስ አበባና መቀለ ሲመላለሱ የቆዩ ቢሆንም፣ ህወሀት ለመንግስት ቅርበት አላቸው በሚል ምክንያት በእርሳቸው ላይ እምነት እንደሌለው ገልጾ ለተደራዳሪነት ከአንድ ወር በፊት ስልጣን ያስረከቡት የኬንያው ፕሬዝዳንት ኡሁሩ ኬንያታን መርጦ ነበር። ሆኖም ቡድኑ በኢትዮጵያ አዲስ ዓመት አቋሙን በመቀየር የፌዴራል መንግስት በእርሱ ብቻ ካልሆነ አልደራደርም በሚልበት ኦባሳንጆ በሚመሩት በአፍሪካ ህብረት ጥላ ስር ለመደራደር ዝግጁ ነኝ የሚል መግለጫ አውጥቷል። ነገር ግን የሽምግልናው ጥረት እስካሁን ድረስ ምንም ለውጥ ሳያመጣ ጦርነቱ አሁንም መቀጠሉን በየቀኑ የሚወጡ መረጃዎች ያመለክታሉ። በፌዴራል መንግስትና በህወሀት መካከል የቀጠለው ጦርነት ለሺዎች ህይወት መቀጠፍና ጦርነቱ በጀመረበት ትግራይ በአጎራባች አማራና አፋር ክልሎች ለሚሊዮኖች መፈናቀልም ሰበብ ሆኗል።
ሹሩሩ የህፃናት ድጋፍና እንክብካቤ ማሰልጠኛ ተቋም 120 ከስደት ተመላሽ ሴቶች በህፃናት ድጋፍና እንክብካቤ በነፃ ሰልጥነው ተመረቁ። ከተለያዩ የአረብ ሀገራት ለተመለሱ ዜጎች ትልቅ የስራ ዕድል እንደፈጠረላቸውም ተገልጿል። መሐመድ ኑራሊ ተጨማሪ አለው።
120 ከስደት ተመላሽ ሴቶች በህፃናት ድጋፍና እንክብካቤ በነፃ ሰልጥነው መመረቃቸው ተገልጿል። እሽሩሩ የህፃናትና ድጋፍ እንክብካቤ ማሰልጠኛ ተቋም ከዓለም አቀፍ የፍልሰተኞች ድርጅት ባገኘው የገንዘብ ድጋፍ 100 ለሚሆኑ ከተለያዩ የአረብ ሀገራት ተመላሽ ለሆኑ ዜጎች በህፃናት ድጋፍ እንክብካቤ ዘርፍ አሰልጥኖ ማስመረቁም ታውቋል። ድርጅቱ በተጨማሪነትም 20 የሆኑ ሰልጣኞችን ለ2 ወራት ከህፃናት እንክብካቤ ጋር የተያያዘ ነፃ ስልጠና መስጠቱም ታውቋል። ከሳውዲ አረቢያ፣ ኳታር፣ የመን፣ ባህሬንና ከሌሎች የአረብ ሀገራት የተመለሱ ዜጎችን ከዓለም አቀፍ የፍልሰተኞች ድርጅት ጋር በመተባበር በነፃ ማሰልጠኑንም የድርጅቱ ማኔጂንግ ዳይሬክተር አቶ ሰለሞን ሙሉጌታ ተናግረዋል። ተመራቂ ሰልጣኞችም ከአዲስ ከተማ፣ ቦሌና ኮልፌ ቀራኒዮ ክፍለ ከተሞች የተውጣጡ ሲሆኑ ተቋሙ ከስልጠናው ባሻገር ለሰልጣኞች የስራ ዕድል እንደሚያመቻችላቸውም ተገልጿል።
አሁን ላይ እየተበራከተ ለመጣውና በቤት ሰራተኞች እየተፈጸመ ላለው ወንጀልም ተቀጣሪዎችም ተገቢውን የሆነ የቅርብ ተያዥ እንዲያቀርቡና ኃላፊነትም እንዲሸከሙ ስልጠና ተሰጥቷቸዋል ሲሉ ማኔጂንግ ዳይሬክተሩ አክለው ገልጸዋል። ከስደት ተመላሾች በብዛት ይገኙበታል በሚባሉ ሶስት ክፍለ ከተሞችም ከፍለው ስልጠናውን ማግኘት የማይችሉ ሴቶች ተለይተው ስልጠናውን እንዳገኙም ተነግረዋል። ድርጅቱ ከተመሰረተ ጀምሮ ከ8,000 በላይ ሰልጣኞችን ወደ ስራ ማስገባቱን የገለጹት አቶ ሰለሞን በዘርፉ ያለውን ብቁ ባለሙያዎችን እጥረትም እንደሚቀርፍም ጨምረው ተናግረዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።